እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች። እንግዲህ ልምዱ ቢኖረን እንደዚህ ብናደርግ መጀመሪያ cook ከማድረጊያችን በፊት ማለት ነው ቅባት ብናደርግ እዛ ምጥጥ አድርጎልን ይቆያል። ብዙ ጊዜ እናቶች busy ስለሆንን ወደ ሌላ ነገር አናስተውልም። እኛ ቶሎ cook አድርገን መውጣታችን ብቻ ነው የምናየው። ግን ይሄ ምንም ሰዓት አይፈጅባችሁም። ብዙ ልጆች አሉ YouTube ላይ የሚያስተምሩ ስለ ቅባት። እኔ ቅባት ላስተምር አይደለም፣ ግን ፊታችሁን ለምን ይደርቃል እሳት ላይ ስትቆሙስ ምናምን ስንጋገርና እንደዚህ እስኪ አያችሁ ፊቴ እና ቅባት ብታደርጉ ያገኛችሁትን ቤታችሁ ያላችሁትን ቅባት ከውጭ ገዝታችሁ ሳይሆን አለ ማአት አይነት የ olive አለን ምን አለን ብዙ አይነት ቅባቶች አሉና እንደዚህ ብትጠቀሙ ተጠቃሚ እንሆናለን። ያው ከ kitchen ወጥተን ስለምንታጠብ ብዙ ጊዜ ብዙዎቻችን እንደዚህ አድርገን ፊታችንን moisturized ብናደርገው ቆንጆ ነው፣ አንደርቅም። እሺ፣ እና እኔ አሁን እችን እጄን ትጥብ ብዬ ዛሬ ጾም ገብቶ የለ፣ ጾም ስለገባ ለጾም የምትሆን easy በቃ ስጋ እንዳይናፍቃችሁ ማደርጋችሁ እና በምንድን ነው የምሰራው? በዚህ ነው የምሰራው። አያችሁት? ይታያችኋል። ገለበጥኩትም። ይሄ ሁለት አለኝ። አንድ ሁለት፣ ይሄ ሁለት አለኝ። ይሄው ይሄም ሁለት አለኝ ብያችኋለሁ አይደለ? ይሄ መሽሩም ነው። እኛ ሀገር ብዙ ተፈላጊነት የለውም፣ ግን ቀይ ወጥ ራሱ ሲበላ ስጋ ለምን ነው የምትሉት? ይሄ ራሱ ይሄ ሁለት አለኝ። ይሄ ሁለት አለኝ። አጠር ያለች ነው የምሰራው። ሁለት ሽንኩርት አለኝ እና ይሄንን እጠቀማለሁ፣ ነጭ ሽንኩርት ማለት ነው። አሁን ነጭ ሽንኩርት ሳሳያችሁ እንዳሳየኋችሁ ለቀይ ወጥ እንደማረገው ያንን ይሄ ነጭ ሽንኩርት ለጎመን ላይ እንደዚህ ላይ fresh ነው የምጠቀመው እኔ። ቀይ ላይ ደግሞ ምን እንደምጠቀም አሳያችኋለሁ። እንግዲህ ቀይ ላይ fresh ብዙ አልጠቀምም፣ አሳያችኋለሁ ምን እንደምጠቀም ቀይ ስንሰራ። አሁን እነዚህ ሁለት፣ ሶስት፣ አራት ነገሮች አሉኝ፣ አሳያችኋለሁ። እንግዲህ እሺ፣ ያው እንዳልኳችሁ ፀጉሬ ተሸፍኗል። ሁሌ ግን እንደዚህ ነኝ እኔ። ፀጉር ሽንኩርት ከከተፍኩኝ ካቆላላሁኝ፣ በተለይ ስከትፍ እንኳን ከትፌ ዞር ማለት ምን ከሆነ ምን ችግር የለብኝም። የማቆላላው ከሆነ ግን ፕላስቲክ የማይቀር ነው በቃ እኔ ጋር። እና እንግዲህ ይሄንንም አጥቤ ከትፌ፣ ይሄንንም አጥቤ ከትፌ፣ ሽንኩርቱንም ከትፌ፣ ነጭ ሽንኩርቱንም ልጬ እመጣላችኋለሁ። ይኸውላችሁ እንግዲህ ትንሽዬ ዘይት ጨምሬያለሁ። አሁን ዘይት ጨምሬያለሁኝ። ዘይቱን አይታችኋል፣ እየጋለ ነው። አሁን ምን ጨምራለሁ? ሽንኩርቴን፣ ሁለቱን ሽንኩርቶችን ስለከተፍኳቸው ጨምራቸዋለሁ። እና እኔ ሁል ጊዜ ሽንኩርት ሳቁላላ እንዳልኳችሁ black pepper እጠቀማለሁ። Black pepper ግን የተፈጨ አልገዛም። እኔ ያልተፈጨውን ገዝቼ ነው ሁሌ የምጠቀመው። ለምን የተፈጨውን ከገዛችሁ ወዲያውኑ ሽታው ብንን ብሎ እዛ የቆየም ሊሆን ስለሚችል እኔ ቤት አምጥቼ ፈጭቼ ነው የምጠቀመው። ሁል ጊዜ እንደዛ ነው የምጠቀመው። ትንሽ ቆላ እስከሚል ሽንኩርቱ እስከሚቁላላልኝ ሽታው እንዳይሄድብኝ ወደ ሌላ ቦታ እዘጋለሁኝ። እንደዚህ እንዘጋና እንግዲህ ዛሬ ይኸውላችሁ ጎመን ለጾማችን እንበላለን ማለት ነው። አንድ ወር ስለሆነ እንዴት አድርገን እንደምንሰራ ይሄ ስጋ ማይናፍቃችሁ ነው። ነጭ ሽንኩርቴንም ከትፍ ያለሁኝ፣ መሽሩሜም ተከትፈዋል፣ አጥቤ ከትፍ ያለሁኝ፣ ጎመኔም እንደዛው ተከትፎ ጠፈፍ እያለልኝ ነው ማለት ነው። ይኸው ከስር የሆነ ነገር ላድርግበት። ይኸው ጠፈፍ እያለልኝ ነው ጎመኔ።
እናየዋለን። ትንሽ ነው፣ ብዙ መጠበስም አይፈልግም ሽንኩርቱ። አሳያችኋለሁኝ። ሳቁላላ አያችሁት? እንዲህ ተለቅ ተለቅ አርጋችሁ ከቆረጣችሁት እንደ ጥብስ ነገር አርጋችሁ ማለት ነው። በርበሬ አንጨምርም። ነጭ ነው እኔ የፈለግኩት ዛሬ፣ ነጭ ጠበስ ጠበስ ብሎ ነጭ ነው የፈለግኩት። እና ትንሽ እንዘጋለን። ትንሽ በደንብ ቁልልት ይበልልኝና አሳያችኋለሁ። አያችሁት? ወደ ቀይ እየሄደልኝ ነው። ወደ golden እየቀየረ ነው። አያችሁት? እንዲያርጋችሁ ካቆላላችሁት ቆንጆ ነው የሚያደርገው። አንዱ ሳይቃጠል በእኩልነት ከተቆላላ አያችሁ ተቆልቷል። አሁን ምንድን ነው የምንጨምረው? ከዚህ በኋላ የምንጨምረው ጎመኑን እንጨምራለን። አያችሁ፣ ጎመኑን እያማሰልን ሁሉም እንደሚነካካ ማድረግ አለብን። ካላገለባበጣችሁት ሽንኩርቱ ታች ይቀርና ከዛ ሽንኩርቱ ያራል። ይሄ ውሃ እስከሚያወጣ ጎመኑ ያራል። ስለዚህ እንደሱ እንዳይሆንባችሁ ምን ታደርጋላችሁ? ቶሎ ቶሎ ከላይ ወደ ታች፣ ከላይ ወደ ታች። ይሄ ቆስጣ ይመስላል፣ ግን ቆስጣ አይደለም። የሆነ ትንሽ ኃይለኛ ነገር ነው ለመብሰል ትንሽ ከቆስጣ ማለት ነው። ቆስጣ ቶሎ ነው ሙትት የሚለው። አያችሁ፣ ሽንኩርቱ ከላይ ወደ ታች ማቀላቀል አለባችሁ በደንብ አድርጋችሁ እንደዚህ ታቀላቀሉትና ከዛ መክደኛውን መክደን፣ ከዛ ጥብስ ይላል በራሱ ማለት ነው። ይኸውላችሁ እንደዚህ እየጠበስኩኝ ነው። ጎመኔ ድርቅ ነው የሚለው፣ ውሃ አያወጣም። እና እችን ጨው እጨምራለሁኝ። ትንሿን ሻይ ማንካ ነው ማለት ነው የጨመርኩት። እናንተ እያያችሁ መጨመር ትችላላችሁ። ቃሪያ መጨመር ትችላላችሁ። በዚህ ላይ እኔ ቲማቲምም አልጨምርም፣ ጥብስ ስለፈለኩኝ ማለት ነው። ከለሩ በጣም ያምራል። ከለሩን እወደዋለሁኝ። በቃ ይሄንን የዚህን ጎመን color። ትንሽዬ አሁን ሙቅ ውሃ ትንሽ፣ ይኸው ትንሽ ትንሽ ብስል እንዲልልን፣ ግን ውሃውን እስኪመጥ መጠበቅ አለብን። ውሃው እያለ መሽሩሙን መጨመር የለብንም። ሽንኩርቱንም በኋላ ነው እኔ የምጨምረው፣ ለምን እንዲገምልኝ ከዚህ ጋር ከሆነ ጥብስ ብሎ ይሞትብኛል። ስለዚህ ትንሽ እንከድነዋለን። ይኸውላችሁ እንግዲህ ውሃውን እየመጠጠልኝ ነው። አያችሁት? ጎመኑ እየበሰለ ነው። ትንሽ ነው የቀረው። ስለዚህ ከምኑ ጋር መብሰል አለበት? ከእንደገና ከ mushroom ኡ እስከሚበስል ጎመኑ ይሞታል በቃ። ስለዚህ አሁንም እንደቀደሙ ገልበጥ ገልበጥ እናደርጋለን mushroom ኣችን እንዲጠበስ ማለት ነው። ያምራል፣ color ኡ እንግዲህ ያምራል። ግን ቅመሱት፣ ለጾም ሌላ አይነት ወጥ ይሆናቸዋል። ሁሌም ስጋ ድንች በጎመን ከምንበላ ይቀየርልናል። Mushroom ኡ ራሱ ስጋ ያልበላችሁ አይመስላችሁም እውነት። አሁን mushroom ኡን አያችሁት? ትንሽ ውሃ ያወጣል mushroom ኡ። አያችሁት? Mushroom ኡ ውሃ ያወጣል። ስለዚህ አሁን ነው እኔ ነጭ ሽንኩርት የምጨምረው። አንድ ስድስት ራስ ምናምን ይሆናሉ። አሁን ነው የምጨምረው። ለምን እንዲገን ሳቀዋፌ ላይ ነጭ ሽንኩርት ነጭ ሽንኩርት ሲለኝ በጣም ስለምወድ ነጭ ሽንኩርቱን አሁን ነው የምጨምረው፣ ሊበስል ሲል ማለት ነው። ያው ትንሽ ስለሆነ ቶሎ ነው የሚያልቀው ጎመኑ። ስለዚህ ምን ችግር የለውም። አሁን ከሱ ጋርም ከተጠበሰ በቂ ነው ማለት ነው። እንዲህ ሁላችሁ ሊበስል ሲል color ኡን ይቀይራል mushroom ኡ በጣም ይቀይራል። Color ኡን ስለሚቀይር ነጭ ነው የነበረው እንዳያችሁት እንግዲህ color ኡን ሲቀይር ታዩታላችሁ። ኦፍ በጣም ያምራል። አሁን በስሎልኛል። እኔ እንግዲህ ምን እጨምራለሁ? ትንሽዬ ኮሮሪማ ብትን አደርግበታለሁ። ትንሽ ኮሮሪማ በትናለሁ። ከዛ ማገለባበጥ ነው በደንብ። ይሄው እንግዲህ አሁን አልቋል አልቋል። እንግዲህ አሁን እዚህ ላይ ገለብጣለሁ። እንግዲህ ለዛሬ ያዘጋጀኋት እራታችን ይችን ትመስላለች። እንግዲህ አይታችሁ እንግዲህ ከወደዳችሁት ቀምሳችሁ ንገሩኝ። ይኸው እኔ ስለበላሁኝ ትንሽ ቀደም ብዬ አያችሁት እንጀራ ቀደም የጋገርኩት ያው YouTube ላይ ሳስገባው ታዩታላችሁ። እና ይችን